አብዛኞቻችን ስለ ቃሪያ ስናነሳ ቀድሞ አእምሯችን ላይ ድቅን የሚለው ነገር ቢኖር ማቃጠሉ ነው። ይሁን እንጂ ሳይንስ ባጠናው መሰረት ቃሪያ ከማቃጠልም በዘለለ በውስጡ ቪታሚኖችና ሌሎችም የተመጣጠኑ ንጥረ ነገሮችን የያዘ በመሆኑ ዘርፈ ብዙ የጤና ጥቅሞች እንዳሉት ይገለጻል። በቃሪያ ውስጥ ከምናገኛቸው ቪታሚኖች መካከል ቪታሚን ኤ እና ቪታሚን ሲ ተጠቃሽ ሲሆኑ ከዚህም በተጨማሪ እንደ ፎሊክ አሲድ እንዲሁም ደግሞ ፖታሺየም የመሳሰሉ ለጤና ጠቃሚ የሆኑ ንጥረ ነገሮችን በውስጡ ይዟል። ታዲያም ቃሪያን አዘውትረን በመመገባችን ምን ልናገኝ እንችላለን? የቃሪያ አስገራሚ ጥቅሞች። አንደኛ፣ ሜታቦሊዝምን ማፋጠን። ቃሪያ በውስጡ ሜታቦሊዝም እንዲፈጠር የሚያደርግ capsaicin በመባል የሚታወቅ ንጥረ ነገርን ስለያዘ ቃሪያን አዘውትረን ከተመገብን የምግብ ዝውውራችን እንዲፈጠር ያደርጋል። ከዚህ በተጨማሪም ቃሪያ ስንመገብ ከሰውነታችን የሚወጣው ሙቀት በመጨመር ሜታቦሊዝምን ከፍ ያደርገዋል። በዚህም ምክንያት በየቀኑ የሚቃጠሉ ካሎሪኖች ከፍ ያደርጋቸዋል። ሁለተኛም፣ የደም ግፊትን ይቆጣጠራል። በምንኖርባት ዓለማችን ውስጥ ዕድሜያቸው ከ25 ዓመት በላይ ከሆኑ መካከል 40% የሚሆኑ ሰዎች በደም ግፊት በሽታ ይሰቃያሉ። በመሆኑም ደም ግፊት በዓለም ላይ ትልቅ የጤና ቀውስ ነው። ታዲያም ይህንን የጤና ችግር ቃሪያን በመመገብ ልንከላከለው እንደምንችል መረጃዎች በጉልህ ያሳያሉ። በቃሪያ ውስጥ ፖታሲየም የሚባል ንጥረ ነገር ይገኛል። በዚህም ሳይንስ አጠናሁት ባለው መሰረት ፖታሲየም 17% ያክል የደም ግፊትን መከላከል ይችላል። ስለዚህም ቃሪያ በምንመገበው ምግብ ብናካትት የደም ግፊትን መከላከል እንደሚችል ስነግራችሁ እጅጉን እንድትመገቡ እየመከርኩ ነው። ሶስተኛ፣ የካንሰር በሽታን ለመከላከል ይረዳል። የካንሰር በሽታ በውስጣችን ከተፈጥሮ የተለየና ለመቆጣጠር አዳጋች የሆነ ሴሎችን እድገት በማከናወን ለሞት የሚዳርግ በሽታ እንደሆነ ይታወቃል። ታዲያም ይህ አደገኛ የሆነ የካንሰር በሽታ ቃሪያን አዘውትረን ከተመገብን በተወሰነ መልኩ መከላከል እንደምንችል ሳይንስ በጉልህ ያሳየናል። ቃሪያም በውስጣችን የሚካሄደውን ተፈጥሯዊ ያልሆነ የሴሎችን እድገት ስለሚቆጣጠር ብሎም ከተፈጥሮ ውጪ ያደጉትን ሴሎችንም ስለሚገድላቸው ቃሪያን በመመገብ ካንሰርን መከላከልም መቆጣጠርም ይቻላል። ስለዚህ ዋነኛ ምክንያትም በቃሪያ ውስጥ የሚገኘው capsaicin በመባል የሚታወቀው ንጥረ ነገር ሲሆን ይህ ንጥረ ነገር የካንሰርና ሌሎችንም እድገት እንዲቀራፈፍ በማድረግ የተፈጠሩትን የካንሰር ሴሎችንም በመግደል የተለያዩ የካንሰር አይነቶችን ይከላከላል። ቃሪያ በውስጡ በሚገኘው ቫይታሚን ሲ እንደ ሆድ ካንሰር፣ የጡት ካንሰር፣ የፊንጢጣ ካንሰር፣ የጉሮሮ ካንሰር፣ የማህፀን በር ካንሰርና ቆሽት ካንሰር ያሉ በርካታ የካንሰር አይነቶችን የመያዝ አደጋን በእጅጉ እንደሚቀንስም በምርምር ተረጋግጧል። ከዚህ በተጨማሪም ቫይታሚን ኤ ዋነኛ ከሚባሉ ቃሪያ ውስጥ ከሚገኙ ንጥረ ነገሮች አንዱ ስለሆነና ይህ ንጥረ ነገር ለአይን ጥራትና ጤናማነትም ከፍተኛ ሚናን ስለሚጫወት ቃሪያን መመገብ ለአይን ጤንነት ከፍተኛ ጠቀሜታን ይሰጣል። እንዲሁም ቃሪያ የቫይታሚን ሲ እጅግ የበለጸገ በመሆኑ ቆዳችንን ጤናማና የሚያበራ እንዲሆን ያደርገዋል። ቃሪያን በመመገባችን የምናገኛቸው ጥቅሞች እነዚህ ብቻ አይደሉም። እህ ካላችሁኝ እነዚህም ናቸው። ቃሪያም በሽታን የመከላከል አቅምን ያዳብራል። የምግብ መፈጨት ሂደትንም ያፋጥናል። ጉንፋን፣ ሳል እንዲሁም የሳምባ ካንሰርን የመከላከል አቅምም አለው። ለአጥንት ጤናማነትና ጥንካሬ ለሰውነታችን ጠቃሚ ያልሆኑ ንጥረ ነገሮችንም ሙልጭ አድርጎ በማስወገድና የፋይበር ምንጭ በመሆን የሆድ ድርቀትን ይከላከላል። ቃሪያን የሚመገቡ ሰዎች የቆዳ ሽብሽብ እንዳይኖራቸው እንዲሁም ቶሎ እንዳያረጁም ጭምር ያደርጋል። ቢሆንም ግን እነዚህን የምርምር ግኝቶች በእንስሳትና በቤተ ሙከራ ውስጥ በሰዎችም ላይ በተካሄዱ ጥናቶች ላይ የተመሰረቱ መሆናቸውን ልብ ማለት ይበጃል። ታዲያም ቃሪያ አያሌ ጥቅሞች እንዳሉት ሁሉም ደግሞ የጎንዮሽ ጉዳትም ሊኖረው ይችላል። በሰው ልጆች ላይ የሚያሳድረው ተጽዕኖ ገና በጥናት ላይ ስለሆነ ቃሪያ ካንሰርን የመከላከል አቅም ምን ያህል percent እንደሆነ አልተረጋገጠም። ካንሰርን ግን እንደሚከላከል ተረጋግጧል። የጎንዮሽ ጉዳቱን በተመለከተ የሚወጡ መረጃዎች እስካሁን ያመላከቱት ነገር ባይኖርም፣ ነገር ግን አጥኚዎች ወደፊት የሚሉንን ደግሞ ተከታትዬ በሌላ የጤና ፕሮግራሜ እንዲሁ ወደ እናንተ ጆሮ የማደርሰው ይሆናል። ክቡራን አድማጭና ተመልካቾቼ፣ ቃሪያ እጅግ ዘርፈ ብዙ ጥቅሞች አሉት። ተመገቡ። ታዲያ ሁሉም በልኩና በአግባቡ ሲሆን መልካም ነውና በልክ በልኩ በአግባብ በአግባቡ እንድትወስዱ መከርኩኝ። ክቡራን ተመልካቾቼ፣ የዛሬው የጤና ፕሮግራም በአጭሩ እንዲህ ተቋጨ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በቀጣይ ፕሮግራም ምን ይዘንላችሁ እንቅረብ? ስለምን መስማት፣ ስለምን ማዳመጥ፣ ስለምንስ መመልከት ትወዳላችሁ? Comment ኣችሁን፣ ሐሳብ አስተያየቶቻችሁን ከስር አስተያየት መስጫ ሳጥኑ ላይ ሰድራችሁ እንድታስቀምጡ እየጠየቅኩ እዚህ ጋር አበቃው። ቸር ያቆየን።